አየርላንድ፣ ኖርዌይና ስፔን ፍልስጤምን እንደ ሀገር እውቅና መስጠታቸው ሲነገር፣ በኢይዝራኤል የቀኝ ክንፉ የካቢኔ ሚኒስትር ኢየሩሳሌም ውስጥ የሚገኘውን የአልአቅሳን መስጊድና አካባቢውን መጎብኘታቸው ተገልጧል። የእስራኤል መንግስት በበኩሉ በኖርዌይና በአየርላንድ ያሉትን አምባሳደሮቹን መጥራቱም ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ለረዥም ዘመናት የዘለቀውን የእስራኤልና የፍልስጤማውያን ግጭት፣ ጦርነትና ደም መፋሰስ ለማስቆም የሚቻለው ፍልስጤም እንደ ሀገር ስትመሰረት ብቻ ነው በሚል በርካታ የአውሮፓ ሀገራት የፍልስጤምን ሀገርነት እውቅና መስጠታቸው ተነግሯል። የሶስቱ ሀገራት መሪዎች በመጪዎቹ ቀናት ከሌሎች የአውሮፓ ህብረት አባል ሀገራት ጋር መሳ ለመሳ ሆነው የፍልስጤምን እንደ ሀገር መመስረት በይፋ ያውጃሉም ነው የተባለው። ያንን ተከትሎም የኢዝራኤሉ የውጭ ጉዳይ ሚኒስትር ኢዝራኤል ካትዝ ከሶስቱ ሀገራት ያሉ አምባሳደሮቻቸውን እንደሚያስወጡ አስታውቀዋል። የኖርዌዩ ጠቅላይ ሚኒስትር ጆናስ ጋህር ስቶር በሰጡት መግለጫ ፍልስጤም እንደ ሀገር ተመስርታ ካልቆመች በስተቀር በመካከለኛው ምስራቅ ቀጠና ሰላም አይታሰብም ነው ያሉት። ሁለቱ አካላት እስራኤልና ፍልስጤም እንደ ሀገር ሆነው ጎን ለጎን በተለያየ ሀገር በድንበር ተከልለው ይኖሩ ዘንድ ስምምነት የተፈረመው እንደ አውሮፓውያኑ አቆጣጠር በ1993 በኖርዌይ ዋና ከተማ ኦስሎ መሆኑ ይታወሳል። ከዚያ ወዲህም አሉ የኖርዌዩ ጠቅላይ ሚኒስትር ስቶር፣ በተቆጠሩት 30 ዓመታት ፍልስጤማውያን ለሁለት ሀገር የመፍትሄ ሀሳብ የተቻላቸውን ሁሉ አድርገዋል ምን ያሉት ስቶር በማብራሪያቸው፣ በጥቅምት 7 2023 በሐማስ የተፈጸመው ጥቃትም ቢሆን በእነዚያ የፍልስጤምን እንደ ሀገር መቆም በሚፈልጉት ፍልስጤማውያን አይደለም፣ ፍልስጤማውያኑ ነጻ ሀገር የማቋቋም ሙሉ መብት አላቸው ሲሉ አብራርተዋል። ትናንት ለጋዜጠኞች በሰጡት መግለጫ የኢዝራኤሉ የውጭ ጉዳይ ሚኒስትር ኢዝራኤል ካትዝ በበኩላቸው አየርላንድና ኖርዌይ ለመላው ዓለም መልእክት አስተላልፈዋል። ይሄ ደግሞ ለአሸባሪነት የሚከፈል ክፍያ ነው ሲሉ ገልጠዋል። የኢዝራኤል ባለስልጣናት በሶስቱ ሀገራት ባለስልጣናት የፍልስጤምን እንደ ሀገር መቆምን እውቅና መስጠት ጉዳይ ክፉኛ መናደዳቸውና ከየሀገራቱም እስራኤላውያን አምባሳደሮችን ማስወጣት እንደ መጀመሪያ እርምጃ ሲወስዱት፣ በእስራኤል መንግስት የቀኝ ክንፉ አክራሪው የካቢኔ ሚኒስትሩ ኢታማር ቤንግቪር ደግሞ ትናንት በኢየሩሳሌም የሚገኘውን የአላክሳን መስጊድና አካባቢውን መጎብኘታቸውን የተሰማው። ሰውየው በዚያ የአላክሳ መስጊድና አካባቢው ጉብኝታቸው ይህ አወዛጋቢ ቅዱስ ስፍራ ባለቤትነቱ ለእስራኤል መንግስት ብቻ ነው ብለዋል። እንደ ቤንግቪር መግለጫ ታዲያ የአላክሳ መስጊድ ጉብኝታቸው ለሶስቱ የአውሮፓ ሀገራት ውሳኔ የተሰጠ ምላሽም ነው ተብሎለታል። ቤንግቪር አክለውም ሌላው ቀርቶ አሉ ፍልስጤም የሚባል ሀገር በመግለጫ እንኳን እንዲነገር አንፈልግም ነው ያሉት። እስራኤል አይሁዳውያኑ የአላክሳን መስጊድና አካባቢውን ይጎበኙ ዘንድ ስትፈቅድ በዚያ ስፍራ መጸለይን አበክራ ትከለክላለችም ነው የተባለው። ይኸው የእስራኤል ግብር ደግሞ በመላው ዓለም ሕግና ስርዓትን መጣስ ሆኖም ተመንዝሯል። ኖርዌይ፣ አየርላንድና ስፔን ትናንት የፍልስጤምን እንደ ሀገር መመስረት በይፋ መደገፍ ጉዳይ ከእስራኤል የከፋ ውግዘት ሲገጥመው፣ ከፍልስጤማውያኑ በኩል ደግሞ የደስታ ጮቤ አስረግጧል። ሶስቱ ሀገራት ለድፍን ዓለም ይታየው ይሰማው ሲሉ በይፋ የሀገረ ፍልስጤምን ከግንቦት 28 2024 ጀምሮ ሀገር ብለው ሊጠሯት መወሰናቸውን የአሻር ቀላውሳት ዘገባ ያትታል። መኸር ኒውስ ባሰራጨው ዘገባው ደግሞ የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዓለም ላይ ባሉ በ124 ሀገራት እግራቸው ዝር እንዳይል ከቶም እንዳይገቡ ይከለከላሉ ሲል ገልጧል። እንደ ዘገባው ዝርዝር ማብራሪያ የዓለም አቀፉ ወንጀለኞች ፍርድ ቤት በኔታንያሁ ላይ የእስራት ማዘዣ የሚቆርጥባቸው ከሆነ ኔታንያሁም የመከላከያ ሚኒስትሩ ዮአቭ ጋላንትም ወደ እነዚያ 124 ሀገራት መግባት አይችሉም ማለት ነው። ምክንያቱ ደግሞ በእነዚያ ሀገራት የሚጓዙ ከሆነ በቀጥታ ተይዘው ይታሰራሉና ነው። የዓለም አቀፉ የወንጀለኞች ፍርድ ቤት የዚህ መሰሉን የእስራት ማዘዣ በአሜሪካዋ የቅርብ ወዳጅና አጋር ሀገር ኢዝራኤል ላይ ሲቆርጥ የአሁኑ የመጀመሪያው መሆኑም ነው የተገለጠው። የዓለም አቀፉ ፍርድ ቤት በጋዛ ሰርጥ ለ3 ዓመታት ምርመራ ሲያደርግ አሁን ከ7 ወራት ወዲህ ደግሞ በኢዝራኤል የተፈጸመውን የጋዛ ሰርጥን ከባድ ጦርነትም በዝርዝር መመልከቱን ያስታወቀው። ወዲህ ደግሞ አንዲት የጦር መሳሪያና ጥይት አጭቃ ወደ እስራኤል የመጣችዋ መርከብ ጉዳይ ውዝግብ ማስነሳቱም ተገልጧል። ያቺ የእሳት እናትና ልጅ ወይም ጠመንጃና ጥይት ጠቅጥቃ በእስራኤል የኮፐር ወደብ የደረሰችዋ መርከብ የቦርከም ካርጎ ናት።
በእስራኤል ባለስልጣናት መካከል የይስሙላ ጥያቄ የተነሳባት የጦር መሳሪያና ጥይት የጫነችዋ መርከብ መንግስታዊ ባልሆነ ተቋም እርዳታ የጫነች ተመስላለች በሚል ውዝግብ ውስጥ መገባቱም ነው የተገለጠው። የእስራኤል ጦር ኃይል በጋዛ ሰርጥ ከፍተኛ ጥቃት መሰንዘሩን ተከትሎ የመንግስታቱ ድርጅትም ሁሉንም የምግብ እርዳታ መስጠቱን ማቋረጡ ተሰምቷል። የእስራኤል ጦር ኃይል በሰሜናዊ ጋዛ ሰርጥና በደቡባዊ የራፋ ከተማ ዘልቆ የተጠናከረ ጥቃት መሰንዘሩ በሰርጡ ያለውን የሰብአዊ ጉዳት ክፉኛ አስቸጋሪ እንዳደረገውም ተገልጧል። ከግብፅ ወደ ጋዛ ሰርጥ የማቋረጫዋ የራፋ መተላለፊያም በእስራኤል ጦር ኃይል ከተዘጋች 2 ሳምንታት ተቆጥረዋል። በኢራን የጊዜያዊ ፕሬዚደንትነቱን ስፍራ የተረከቡት ሰው ሞክበር ኢብራሂም ራይዚ የጀመሯቸውን ሁሉንም መመሪያዎችና ስራዎች ለመተግበር መዘጋጀታቸውን አስታውቀዋል። የሐማስ ፖለቲካ ቢሮ ኃላፊው ኢስማኤል ሃኒያ ከኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሜኔይ ጋር ተገናኝተው መነጋገራቸው ትናንት የተነገረ ዜና ነው። ሃኒያ በፍልስጤማውያን ህዝብና በራሳቸው ስም በራይዚ ሞት የተሰማቸውን ጥልቅ ሐዘን ለአያቶላው ገልጠውላቸዋል። ኢራን የቀድሞውን ፕሬዚደንቷን ኢብራሂም ራይዚን ለመሸኘት በያዘችው የቀብር ስነ ስርዓት ላይ ከ60 ሀገራት በላይ የልዑካን ቡድኖችን እንደምታስተናግድ ይጠበቃል። ዛሬ በሚካሄደው የኢብራሂም ራይዚ የቀብር ስነ ስርዓት ላይ የጸሎት ስርዓቱን የሚመሩትም የሀገሪቱ መንፈሳዊ መሪ አያቶላ አሊ ሰይድ ካሜኔይ ናቸው። ራይዚ የቀብራቸው ስርዓት በሰሜን ምስራቃዊ የሀገሪቱ ክፍል የትውልድ ከተማቸው ማሻድ ከመፈጸሙ በፊትም በጣም በርካታ ስርዓቶች ይፈጸማሉ ነው የተባለው። የሐማሱ ከፍተኛ መሪ ኢስማኤል ሃኒያ የራይዚን አስከሬን አጅበው ከታዩት ከፍተኛ አካላት መካከል በቴህራን ከተማ አንዱ ናቸው። የሄዝቦላው ምክትል መሪ ናይም ቋሲምም ከሃኒያ ጎን አስከሬኑን አጅበው ታይተዋል። ግብፅ፣ ኢራቅ፣ አርመኒያና ቻይናም ተወካዮቻቸውን ከላኩ ሀገራት ተጠቃሾቹ ናቸው። ትንታኔ ዘገባውን ስናዘጋጅ በዋቢነት አውትሉክን፣ ሲጂቲኤንና ቮይስ ኦፍ አሜሪካን ተጠቅመናል።